ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ገጽን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ሰላም፣ ፍቅር፣ ጤና አብዝተን ተመኘንላችሁ። ከቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ስፖርታዊ መረጃዎቻችን ደግሞ ከዚህ በማስቀጠል ወደ እናንተ የምናደርስ ይሆናል። Like፣ subscribe፣ share ማድረግ እንዳይረሳ። ሳምንታችሁ እንዴት አለፈ? ቅዳሜ እሁድ በክለቦቻችሁ ዙሪያ የግል ምልከታችሁን አጋሩን። በሳምንቱ አጋማሽ ደግሞ የአውሮፓ መድረኮች ይመለሳሉ። የግል ምልከታችሁን አጋሩን በሀሳብ መስጫ ሳጥናችን ላይ። በዚህኛው ጥንቅራችን የተወሰኑ የአገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ እንላለን። በርከት ያሉ መርሃ ግብሮች ከተደረጉ በኋላ ክለቦች ጋር በተያያዘ የምናጋራቸው ነጥቦች አሉ። በተለይም አርሰናል በዚህ ሳምንት እጅግ በጣም ወሳኝ የሚባለው ነጥብ ነው የጣለው። በቀጣይ ግን ለአርሰናል መልካም የሚባሉ አጋጣሚዎች አሉ። በተለይም በርከት ያሉ መርሃ ግብሮችን በሜዳውና በደጋፊ ፊት ያደርጋል። ሰባት ጨዋታዎችን በቀጣይ ከ11ዱ ጨዋታ በኤምሬትስ ነው የሚያደርገው። ከዛ በተጨማሪ ግን አርሰናል ነጥብ መጣሉ በርካታ ወቀሳዎች እየደረሰባቸው ከሚገኙ ተጫዋቾች አንደኛው ተቀይሮ ወደ ሜዳ የገባው ማርቲኔሊ ነው። ፖል ሜርሰን እንደውም ትልቅ ወንጀል ነው የሰራው ብሎ ተጫዋቹን አብጠልጥሎታል። የቀድሞ የግብፅ ብሔራዊ ቡድን ተጫዋችና አሰልጣኝ ሙሐመድ አቡትሪካ ማይክል አርቴታን በብዙ ተችቶታል ለመጣው ውጤት። በማይክል አርቴታን በኩል ግን ያለምንም ጥርጥር ማሸነፍ የሚገባንን ጨዋታ ነው የተሸነፍነው ብሏል። ነጥብ የጣልነው ብሏል። ከአርሰናል ጋር በተያያዘ በርካታ መረጃዎችን ይዘናል። ማንቸስተር ዩናይትድ ቤት ከሄድን አነጋጋሪው ሰው አሌሃንድሮ ጋርናቾ ሆኗል። April፣ September፣ December ወር ላይ ያደረጋቸው ሶስት ተከታታይ ነገሮች ይቅርታ ጠይቋል። በእያንዳንዱ ነገር ግን ለምን ይህንን ያደርጋል በሚለው ጉዳይ ላይ ምላሽ ሰጥቷል። ከማንቸስተር ዩናይትድ ጋርም በተያያዘ ኦማር ቤራዳ እና እንደዚሁም ጄሰን ዊልኮክስ ሰር ዴቭ ብሬስፎርድን ጨምሮ ከማንቸስተር ዩናይትድ ተጫዋቾችና staff አባላት ጋር ውይይት አድርገዋል። በምን ጉዳይ የሚለውን ታደምጣላችሁ። ዳን አሽዎርዝ በሰበር መሰናበቱን ትላንት ነገርናችሁ። ከእሱ ጋርም በተያያዘ አዳዲስ መረጃዎች፣ ተጨማሪ መረጃዎችን አግኝተናል። የዩናይትድ የቀድሞ ሰውም በዛሬው ዕለት በይፋ ከእግር ኳስ ዓለም ራሱን አግልሏል። ሊቨርፑል ቤት ሰበር መረጃ አለን። ከኮንትራት ማራዘም ጋር በተያያዘ በሞሐመድ ሳላ ጉዳይ ሰበር መረጃ አለን ውድ ቤተሰቦቻችን። ከዛ በተጨማሪም የመርሳይ ጨዋታ መሰረዙን ተከትሎ አንዳንድ አዳዲስ ነገሮች ተከስተዋል። የሊቨርፑል የዝውውር መስኮትንም እናነሳለን። በቼልሲ በኩል አነጋጋሪው ቡድን ሆኗል። በርካቶች አሁን ቼልሲን ለዋንጫ መጠበቅ ጀምረዋል። አሳማኝ ቡድን ነው እያሉ ነው። ነገር ግን የተወሰነ ጥርጣሬ ያላቸው ሰዎች አሉ። እነ ጄሚ ካራገር፣ እነ ፖል ሜርሰን ከወቅቱ ቼልሲ ጋር በተያያዘ ያነሷቸው ነጥቦች አሉ። ግን የፊት መስመር አጥቂያቸው በተለይም ኮል ፓልመር ላይ ጥገኛ አይደለንም ቢሉም ኤንዞ ማሬስካ ቡድኑ ግን አሁንም የእሱን ተአምር እየፈለገ ይገኛል። ትላንትና ልዩ ሰው ነበረ ኮል ፓልመር። በጨዋታው ላይም አዳዲስ በርካታ ሪከርዶችን አስመዝግቧል። በርካታ ሪከርዶችን ከቀድሞ ተጫዋቾች ነጥቋል። ኮል ፓልመር ትላንትና ሁለት አስደናቂ ግቦችን አስመለከተን። ከቼልሲ ጋር በተያያዘ ግን በርካታ ነጥቦችን እናነሳለን። በፕሪሚየር ሊጉም ሌሎች ጨዋታዎች ተደርገው ነበረ። እነኚህን ጨዋታዎች በተመለከተ ሌሎች ስፖርታዊ መረጃዎችንም በፕሪሚየር ሊጉ ይዘንላችኋል። ትላንትና ሲጠበቅ የነበረው የኬሊያን ምባፔ ጋዜጣዊ መግለጫ ወይም ደግሞ ቃለ ምልልስ ተለቋል። ከቃለ ምልልሱ በርካታ ነጥቦችን ወደ እናንተ እናደርሳለን። ግን ለየት ያለው ከፍቅር ሕይወቱ ጋር በተያያዘ ለተጠየቀው ጥያቄ የሰጠው ምላሽ የትላንትናው አነጋጋሪ ነበረ። በፈረንሳይ በስፔን ያልተጠበቁ ውጤቶች ትላንት ተመዘገቡ። ጣሊያን ሴሬ መሪ ቀይሯል። በዚህኛውም ሳምንት አዲስ የጣሊያን ሴሬ መሪ ክለብ ተመለከትን። በአጠቃላይ ውድ ቤተሰቦቻችን እነኚህና ሌሎች አጫጭር ስፖርታዊ መረጃዎችን እያደመጣችሁ ከእኛ ጋር ቆይታ ታደርጋላችሁ። Like አድርጋችሁ ግን አበረታታችሁን ጀምሩ። እንዲሁ ሀሳብ አስተያየት ካላችሁም በተለይም ሳምንታችሁ እንዴት አለፈ የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ልክ እንደ ሁልጊዜው ዛሬም የሀገር ቤት ጉዳይ መረጃዎቻችንን ወደ እናንተ የምናደርሰው በሀገር ቤት መረጃችን በ11ኛ ሳምንት ሁለት መርሃ ግብሮች ተደርገው የ11ኛ ሳምንት በይፋ ተጀመረ። ትላንትና አርባ ምንጭ ከተማ ሐዋሳ ከተማን 1-0 በሆነ ውጤት አሸንፏል። የአዞቹን የማሸነፊያ ግቦች አሸናፊ ተገኘ ነበረ ከመረብ ማሳረፍ የቻለው። ሐዋሳ ከተማ ያለፉትን ስድስት ጨዋታዎች ማሸነፍ አልቻሉም። በአራቱ ሲሸነፉ በሁለቱ አቻ ተለያይተዋል። አርባ ምንጭ ከተማ አሁን ነጥቡን ወደ 13 ከፍ አድርጓል። ሐዋሳ ከተማ እዛው 9 ነጥብ ላይ ቆሟል። ከዚህ ጨዋታ ቀደም ብሎ የነበረው የኢትዮጵያ ንግድ ባንክና የድሬዳዋ ከተማ ጨዋታ 0-0 በሆናቸው ውጤት ተጠናቋል። አንዳንድ ነጥብ የተጋሩት ድሬዳዋ ከተማዎች ነጥባቸውን ወደ 16 ከፍ ሲያደርጉ ኢትዮጵያ ንግድ ባንክ ወደ 9 ነጥባቸውን ከፍ አድርገዋል። ቀጣይ ቅዳሜ ባህር ዳር ከተማ ከድሬዳዋ ከተማ እንደዚሁም ኢትዮጵያ ንግድ ባንክ ከመቀለ 70 እንደርታ ጨዋታቸውን የሚያደርጉ ነው የሚሆነው። ውድ ቤተሰቦቻችን፣ የኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት መርሃ ግብሮች ቀጥለው ሲካሄዱ ባህር ዳር ከተማ ከቅዱስ ጊዮርጊስ፣ ሀዲያ ሆሳዕና ከሲዳማ ቡና ዛሬ የሚጠበቁ የ11ኛ ሳምንት የሁለተኛ ቀን መርሃ ግብሮች ናቸው። ከባህር ማዶ ስፖርታዊ መረጃዎቻችን ደግሞ ዛሬ የሚደረጉ መርሃ ግብሮችን እናስታውሳችሁ። ሚሼል አንቶኒዮን በመኪና አደጋ የማያካተተው ዌስትሃም ዩናይትድ በሜዳው በለንደን ስቴዲየም ወልቭስን ይገጥማል። ለሚሼል አንቶኒዮም ድጋፍ ይደረጋል ተብሎ ይጠበቃል። በጨዋታው ላይ በላሊጋ ሄታፌ ከኢስፓኞል ጨዋታቸውን ያደርጋሉ። በጣሊያን ሴሪኤ ሞንዛ ከዩዲኒዜ የሚያደርጓቸው ጨዋታዎች ዛሬ ከሚጠበቁ መርሃ ግብሮች ውስጥ ተጠቃሽ ናቸው። ውድ ቤተሰቦቻችን፣ ከዛ በተጨማሪ በባህር ማዶ ስፖርታዊ መረጃዎቻችን ትላንት የነበሩ የተወሰኑ መርሃ ግብሮችን እናጋራችሁ። አንደኛው ትላንትና በጣሊያን ሴሪኤ የጣሊያን ሴሪን አዲስ መሪ አረጋግጠናል። አንደኛው ናፖሊ ትላንትና ከላዚዮ ጋር በሜዳውና በደጋፊ ፊት ያደረገውን ጨዋታ 1-0 ተሸንፏል። ኢሳክሰን ነበረ 79ኛው ደቂቃ ላይ ብቸኛዋን የላዚዮ አሸናፊነት ግብ ያስቆጠረው። በተከታታይ ጨዋታ ናፖሊ ሽንፈት አስተናግዷል። አንደኛው በኮፓ ኢታሊያ በላዚዮ በሳምንቱ አጋማሽ 3-1 ተሸነፈ። እንደገና በሴሪኤው በጥቂት ቀናት ልዩነት ውስጥ፣ ማለትም በ4 ቀናት ውስጥ በላዚዮ በሴሪኤው 1-0 ተሸነፈና በላዚዮ በ4 ቀን ውስጥ ሁለት ጊዜ የተሸነፈው ናፖሊ ደረጃ ሰንጠረዡን ለአታላንታ አስረክቧል በይፋ። ስለሆነም አታላንታ ከ15 የሴሪኤ ጨዋታ በኋላ በ34 ነጥቦች አንደኛ፣ ናፖሊ ከ15 ጨዋታ በኋላ በ2 ነጥብ ዝቅ ብሎ በ32 ነጥብ ሁለተኛ ደረጃ ላይ ለመቀመጥ ተገዷል። አንድ ቀሪ ጨዋታ ያለው ኢንተር ሚላን 31 ነጥብ አለው። የሚያሸንፍ ከሆነ ኢንተር ሚላን በተመሳሳይ ነጥቡን ከአታላንታ ጋር ያስተካክላል። በተለይም አሁን በኢንተር እና በአታላንታ መካከል ያለው የጎል ልዩነት ሁለት ብቻ ነው። እነኚህ ሁለት ግብ ልዩነቶች ደግሞ በኢንተር ሚላን ቀጣይ ቀሪ ጨዋታውን በሰፊ ግብ የሚያሸንፍ ከሆነ መሪነቱን መረከብ ይችላል። ፊዮረንቲና በተመሳሳይ መሪነቱን መረከብ የሚችልበት አንድ ቀሪ ጨዋታ እጁ ላይ ያለ በ31 ነጥብ አራተኛ ነው። ላዚዮ በ31 ነጥብ በተመሳሳይ ጨዋታውን 15ቱንም አድርጓል። አምስተኛ ደረጃ ላይ ሲገኝ ዩቬንቱስ በ15 ጨዋታ 27 ነጥቦችን ይዞ ስድስተኛ፣ ሚላን በ14 ጨዋታዎች አንድ ቀሪ ጨዋታ ይዞ በ22 ነጥብ ሰባተኛ ነው። እስከ ላዚዮ አምስተኛ ደረጃ ያሉት ክለቦች የነጥብ ልዩነት ከአንደኛው ጋር ያላቸው የነጥብ ልዩነት ሶስት ብቻ መሆኑ ደግሞ በጣሊያን ሴሪ ዘንድሮ ከበድ ያለ ፉክክር እንዳለ አንደኛው ማሳያ ቁጥር ነው። ከዛ በተጨማሪ ትላንትና እጅግ በጣም አስገራሚ ውጤት የተመዘገበው በዋንዳ ሜትሮፖሊታኖ ስቴዲየም አትሌቲኮ ማድሪድ ከሴቪያ ያደረጉት ጨዋታ ነው። እስከ 62ኛው ደቂቃ አካባቢ ድረስ 3-1 ይመራ ነበረ አትሌቲኮ ማድሪድ በሜዳውና በደጋፊ ፊት። በኋላም ላይ ከ62ኛው ደቂቃ በኋላ ባስቆጠሯቸው ሶስት ግቦች ታግዘው 4-3 አሸንፎ የጨዋታው የመጀመሪያ ግብ የተገኘችው ገና በ10ኛው ደቂቃ ላይ ራውል ዲፖል ለአትሌቲኮ ማድሪድ ቀዳሚ ግብ አስቆጥሮ ጨዋታውን 1-0 መሩት። በኋላም ላይ ሉካ ቤልኮ 12ኛው ደቂቃ ላይ፣ ሮሜሮ 32ኛው ደቂቃ ላይ እንደዚሁም ጁኒዮር 57ኛው ደቂቃ ላይ ለሴቪያ ግብ አስቆጥረው ጨዋታውን ሴቪያ 3-1 መምራት ጀመረ። ዩሊያን አልቫሬዝ ግብ አስቆጠረ፣ ግን በቫር ተሻረበት። ከዛ በኋላ ነው ድራማው የሚጀምረው። 62ኛው ደቂቃ ላይ አንቷን ግሪዝማን፣ 79ኛው ደቂቃ ላይ ሌኖ፣ 94ኛው ደቂቃ ላይ መልሶ አንትዋን ግሪዝማን የአሸናፊነቷን ግብ አስቆጥሮ አትሌቲኮ ማድሪድ ከጨዋታው ድፍን 3 ነጥብ እንዲያገኝ ያደረገው። ግሪዝማን በዘንድሮ የውድድር ዓመት በአጠቃላይ ለአትሌቲኮ ማድሪድ 9 ጎል እና 6 assist በአጠቃላይ 15ኛ የግብ አስተዋጽኦ ላይ መድረስ ቻለ። ውጤቱን ተከትሎም ባርሴሎና በ17 ጨዋታዎች 38 ነጥቦችን ይዞ አንደኛ፣ አንድ ቀሪ ጨዋታ እጁ ላይ ያለው ሪያል ማድሪድ ካሸነፈ መሪ መሆን ይችላል። በ36 ነጥብ ሁለተኛ መሆን ችሏል። ትላንትና በአስገራሚ ሁኔታ ድል ያደረገውም አትሌቲኮ ማድሪድ ነጥቡን ወደ 35 ከፍ አድርጓል። አንድ ቀሪ ጨዋታ እጁ ላይ ያለው የሚያሸንፍ ከሆነ ነጥቡን ከባርሴሎና ጋር እኩል ማድረግ ይችላል። ሶስተኛ ደረጃ ላይ ተቀምጧል። አትሌቲክ ቢልባኦ በ32 ነጥብ አራተኛ፣ ቪላሪያል በ26 ነጥብ አምስተኛ እና እንደዚሁም ሪያል ሶሴዳድ በ24 ነጥብ ወደ ስድስተኛ ደረጃ መቀመጥ ችሏል። ሌላኛው ትላንትና ሴንት ኢቲየን ከኦሎምፒክ ማርሴ ያደረጉት ጨዋታ ነበረ። ከሜዳ ውጭ የተጫወተው ኦሎምፒክ ማርሴ ከሴንት ኢቲየን ያደረጉት ጨዋታ ነበረ።
ታዲያ ይህንን ጨዋታ ከሜዳ ውጭ ያደረገው ኦሎምፒክ ማርሴ 2-0 በሆነ ውጤት ከጨዋታ ብልጫ ጋር ማሸነፍ ችሏል። የኦሎምፒክ ማርሴን የማሸነፊያ ግቦች አድሪያን ራቢዮ በ17ኛው ደቂቃና እንደዚሁም ሜሰን ግሪንውድ 67ኛው ደቂቃ ላይ አስቆጥሯል። አድሪያን ራቢዮ በ VAR የተሻረበት አንድ ግብ አለው 17ኛው ደቂቃ ላይ፣ በተመሳሳይ በ VAR ነው የጸደቀለት ግቡ። ከዛ በተጨማሪ ግን የሜሰን ግሪንውድ የ65ኛ ደቂቃ የፍጹም ቅጣት ምት መሳት ጨዋታው ላይ ሌላኛው ክስተት ነበረ። በጨዋታው ላይ ግብ ያስቆጠረው ሜሰን ግሪንውድ በሊግ ጨዋታ ለማርሴ 10ኛ ግቡ ሆኖ ተመዝግቦለታል። በ14 የፍራንስ ሊግ ጨዋታዎች 10ኛ ግብ ሆኖ ተመዝግቦለታል። እጅግ በጣም አስደናቂ የሚባል ጉዞ ነው። ውጤቱን ተከትሎም ፓሪስ ሰን ጀርሜን አንደኛ በ34 ነጥብ፣ ኦሎምፒክ ማርሴ በ29 ነጥብ ሁለተኛ በግብ ክፍያ በልጦ ማለት ነው። ሞናኮ በተመሳሳይ 29 ነጥብ ሶስተኛ ደረጃ ነው። ሊል በ26 ነጥብ አራተኛ፣ ኦሎምፒክ ሊዮን በ25 ነጥብ አምስተኛ ደረጃ ላይ ሲቀመጥ እንዲሁ ኒንስ በ23 ነጥብ ስድስተኛ ደረጃ ላይ እንደዚሁ መቀመጥ ችለዋል። ትላንትና ሲጠበቅ የነበረው የኬሊያን ምባፔም ቃለ ምልልስ በይፋ ተለቋል። በርካታ ነጥቦችን አንስቷል። የመጀመሪያው አነጋጋሪ ጉዳይ ከዲዲየር ዴሾፕ ጋር የገባው ሰጣ ገባ ነው። ኪሊያን ምባፔ ዲዲየር ዴሾፕ ነው እንዳልገኝ ያደረገኝ የፍራንስ ብሔራዊ ቡድን ውስጥ ብሏል። በተለይም በመጀመሪያው የ September ጨዋታ ላይ 100% ለጨዋታ ዝግጁ ስላልሆንኩኝ እኔ ነኝ ጠይቄ እረፍት እንዲሰጠኝ የወሰድኩት። ከዛ በኋላ በነበረው የ November ወር ላይ ግን ውሳኔውን ያልነበረም፣ እኔ መጫወት ፈልጌ የነበረ ለፈረንሳይ ብሔራዊ ቡድን፣ ነገር ግን ዲዲየር ዴሾፕ ጥሪ ያላደረገልኝም ለምን እንደሆነ አልገባኝም። በዚህ በጣም አዝኛለሁኝ። እሱ የፈለገውን ነገር መናገር ይችላል። በጉዳዩ ላይ ግን እኔ ከዚህ በላይ መናገር አልችልም ብሏል። ሌላኛው ኪሊያን ምባፔም አሁን በአዲሱ የእግር ኳስ ሕይወቴ እጅግ በጣም ደስተኛ ነኝ፣ ለማሸነፍ ዝግጁ ነኝ፣ ትክክለኛው ቦታ ያለው ይመስለኛል፣ ከሪያል ማድሪድ ጋርም ስኬታማ እንደመሆን እርግጠኛ ነኝ ሲል ተደምጧል። በርካታ ነገሮችንም ከሪያል ማድሪድ ጋር እየተማርኩ እገኛለሁ። ሁለተኛው አጋማሽ ለእኛ የተለየ ይሆናል ብዬ አስባለሁ ሲል ተደምጧል። የስፔን ላሊጋ ትንሽ ለየት ያለው ነገር ግን ከጋዜጠኛው የቀረበለት ጥያቄ የፍቅር ሕይወቱን በተመለከተ ነው። እናም ስለ ፍቅር ሕይወቱ ሲጠየቅ ባለፉት 8 ዓመታት ውስጥ የመውደዴን የገለጽኩት ለጥቂት ሰዎች ናቸው ብሏል። እነሱም እናቴ፣ አባቴ፣ ወንድሜ፣ በአጠቃላይ ቤተሰቦቼ። ከዛ ውጭ ለአንድም ሰው መውደዴን አልገለጽኩም ባለፉት 8 ዓመታት ውስጥ ብሏል። ከሊዮኔል አንድሬስ ሜሲ ጋር በፓሪሰን ጀርሜን ቆይታ እንደነበረው ይታወቃልና ሊዮኔል ሜሲ የሚሰራው ስራ እጅግ በጣም ያስገርማል። የእሱን እንቅስቃሴ ያደንቃቸዋለሁ። በልምምድ ላይ የሚሰራቸው ነገሮች ስትመለከት እንዴት እሱ እያደረገው ነው፣ እኔም እንዴት ማድረግ ያቅተኛል ብዬ ሞክራለሁ፣ ግን ደግሞ በትክክል አልሰራውም። ስለዚህ ያለኝ አማራጭ እያደነኩት መቀጠል ነው። ሊዮኔል ሜሲ በጣም የተለየው ተጫዋች ነው ሲል ተደምጧል። የቱን ዋንጫ ከሪያል ማድሪድ ጋር ማሳካት እንደሚፈልግ ተጠይቆ ነበረ። የአውሮፓ ሻምፒዮንስ ሊግን ማሸነፍ ፈልጋለሁ፣ እንዲሁም ባላንዶር ዩሮን የማሸነፍ ህልም አለኝ። አሁን ላይ የዓለማችን ምርጡ ቡድን ውስጥ እገኛለሁ። እናም ከዚህ ቡድን ጋር ዋንጫዎችን ማሸነፍ ፈልጋለሁ። የአውሮፓ ሻምፒዮንስ ሊግን ግን ቅድሚያ ሰጠዋለሁ ሲል ተደምጧል። በሪያል ማድሪድ ቤት ስኬታማ ጊዜ እንደማሳለፍ እርግጠኛ ነኝ። አሁን የእኔ ትኩረት የግል ሽልማቶች ላይ ሳይሆን የቡድን ስኬትም ላይ ነው ሲል በቃለ ምልልሱ ላይ አንስቷል። በተለይም እሱ ከተናገራቸው ነገሮች ውጪ በየሚዲያው የሚሰራጩ ነገሮች መኖራቸውን ተከትሎ ይህን ቃለ መጠይቅ ለማድረግ መገደዱንና በዚህ ምክንያት ተነሳስቶ ይህን ቃለ መጠይቅ ለመግለጽ ለማድረግ እንደወሰነ ነግረናችሁ ነበረ። የኬሊያን ምባፔም በተለይም በጋዜጣዊ መግለጫው ወይም ደግሞ በቃለ ምልልሱ ያነሳቸው ነጥቦች እነኚህ ብቻ አይደሉም። ውድ ቤተሰቦቻችን፣ ለዚህ ሰዓት ነው መርጠን ይህንን ያቀረብንላችሁ። በቀጣይ ስፖርት የመረጃ ክፍለ ጊዜያችን ከኬሊያን ምባፔ ጋር በተያዘና ያነሳቸውን ነጥቦች እንዲሁ በስፋት የምንመለስባቸው ይሆናል። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። በድጋሚ መልካም ቆይታ ተመኘን። ትላንትና ወደ አራት የሚጠጉ የፕሪሚየር ሊግ መርሃ ግብሮች ሲካሄዱ ከሜዳ ውጭ የተጫወተው በርንማውዝ ኢፕስዊች ታውንን በኡሏና እንዲሁ ኡቱዋራ ግቦች 2-1 አሸንፏል። ብቸኛዋን ግብ ቼፕላን ነበረ ለኢፕስዊች ታውን ያስቆጠረው። ሌስተር ሲቲም በሜዳውና በደጋፊው ፊት ከብራይተን ጋር ያደረገው ጨዋታ 2-2 ተጠናቋል። ለሌስተር ሲቲ ግቦቹን ቫርዲ እንዲሁም ራይድ ናቸው ማስቆጠር የቻሉት። ለብራይተን ኤንድ ሆቭ አልቢዮን ኤሪክ ላምፕቴ እና ሜንቲያ ማስቆጠር ችሏል ሁለቱን ግቦች። ሩድ ቫን ኒስተልሮይ ምስቅልቅሉ የወጣውን የሌስተር ሲቲን ከተረከበም በኋላም ባደረጋቸው ጨዋታዎች ሁለት ጨዋታዎች አራት ነጥቦችን አሳክቷል። ሩድ በተለይም በብራይተን ኤንድ ሆቭ አልቢዮን 2-0 ሲመራ የነበረው ቡድኑ 2-2 ማጠናቀቅ ችሏል ከ86ኛው ደቂቃ በኋላ ባስቆጠረው ግብ። ስለሆነም አሁን ሌስተር ሲቲን ወደ ጨዋታ ቅርጹና ወደ ነጥብ ማግኘቱ መመለስ ችሏል ሩድ ቫን ኒስተልሮይ። በእንግሊዝ ፕሪሚየር ሊግ ሌላኛው መርሃ ግብር በቶተንሃም ሆትስፐር ስቴዲየም ቼልሲ ከቶተንሃም ያደረጉት ጨዋታ ተጠባቂ ነበር። ጨዋታው እጅግ በጣም አዝናኝና እንደዚሁም አጓጊም ጨዋታ ነበረ። ለተመልካች ምናልባትም በፕሪሚየር ሊጉ በ15ኛ ሳምንት የተመለከትነው እጅግ በጣም ምርጡ ጨዋታ ነበር ማለት ይቻላል። ጨዋታው በቼልሲ 4-3 አሸናፊነት ተጠናቀቀ። ኮል ፓልመር ሁለት ግቦችን በፍጹም ቅጣት ምት፣ ኤንዞ ፈርናንዴዝ እና ጀደን ሳንቾ ቀሪዎቹን ግብ ሲያስቆጥሩ ቶትናምን ከሽንፈት ያልታደጉ ግቦችን ዶሚኒክ ሶላንኬ፣ ሳን ሁንግሚን እና ዲያን ኩሉሴቭስኪ ያስቆጥሯል። ቼልሲ ማሸነፉን ተከትሎም ከሊጉ መሪ ያለውን የነጥብ ልዩነትም ወደ 4 ዝቅ አድርጎታል። በእርግጥ ሊቨርፑል አንድ ቀሪ ጨዋታ እጁ ላይ ያለ። ኮል ፓልመር 12 ተከታታይ ፍጹም ቅጣት ምቶችን በማስቆጠር በእንግሊዝ ፕሪምየር ሊግ ታሪክ አዲስ ክብረ ወሰን አስመዝግቧል። ከዚህ በፊት 11 ተከታታይ ፍጹም ቅጣት ምቶችን ያስቆጠሩ ለሲቲ ሲጫወት ያያ ቱሬ ነበረ። ይህንን ሪከርድ ትላንትና ኮል ፓልመር ሰብሮታል። ፓልመር በውድድር ዘመኑም 12ኛ ግቡን እንደዚሁ ላይ መሳተፍ ችሏል። አሁን ቼልሲ 31 ነጥቦችን ይዟል። ሁለተኛ ደረጃ ላይ መቀመጡን አረጋግጧል። ቶትናም ሆትስፐርስ 20 ነጥብ ላይ ቆሟል። ቀጣይ እሁድ ቼልሲ በሜዳውና በደጋፊው ፊት ስታምፎርድ ብሪጅ ብሬንትፎርድን ሲገጥም፣ እሁድ ሳውዝሃምፕተን ከቶተንሃም ሆትስፐርስ የሚያደርጉት ጨዋታ ተጠባቂ ነው። ኮል ፓልመር 17 ፔናልቲ መቷል። እስካሁን 17ቱንም ወደ ግብ መቀየር ችሏል። በዚህ ውድድር ዓመት ደግሞ 15 ጨዋታ አድርጎ 11 ግብና 6 assist፣ በአጠቃላይ በ15 ጨዋታ 15ኛ የግብ አስተዋጽኦን በፕሪሚየር ሊጉ ለቼልሲ አበርክቷል። ሌላኛው ግን ኤንዞ ፈርናንዴዝ ነው። እጅግ በጣም የተለየው ተጫዋች ነው። ሜዳ ላይ ካለ የሆነ ነገር ማድረግ ይችላል። ትላንትና ግብ አስቆጥሯል። በጣም አስደናቂ የምትባል ግብ ነው እንደውም ማስቆጠር የቻለው። ይህ ተጫዋች ባለፉት ስድስት ጨዋታ ላይ ስድስቱም ላይ የግብ አስተዋጽኦ ነበረው። ከእነሆ ጋር በነበራቸው የዩሮፓ ሊግ ጨዋታ ሶስት assist፣ አርሰናል ላይ አንድ assist፣ ሌስተር ሲቲ ላይ ግብና assist፣ ቪላ ላይ ግብ፣ ሳውዝሃምፕተን ላይ assist፣ ትላንትና ቶትናም ሆትስፐርስ ላይ ግብ አስቆጠረና ባለፉት ስድስት ጨዋታዎች ላይ በሙሉ መሳተፍ ችሏል። ሶስት ግብና ስድስት assist ኦችን አድርጎ በስድስት ጨዋታ ዘጠነኛ የግብ አስተዋጽኦ ላይ መድረስ ቻለ። ኮል ፓልመር በእንግሊዝ ፕሪሚየር ሊግ በአጠቃላይ 67ኛ ጨዋታው ነው በሲቲ እና በቼልሲ 33 ጎል አስቆጥሮ 18 assist፣ በአጠቃላይ ወደ 50 እንደሚጠጉ የግብ አስተዋጽኦም አለው። ቼልሲ ባለፉት 11 ጨዋታም የተሸነፈው አንዱን ብቻ ነው። ጀደን ሳንቾ ይሄ ቡድን እናምነዋለሁ፣ የመጀመሪያ ግብ ሳስቆጥር እንደምናሸንፍ አውቅ ነበር ብለዋል። በአጠቃላይ በ10 ጨዋታ ሁለት ግብና አምስተኛ assist ኡ፣ በአጠቃላይ በ10 ጨዋታዎች ሰባተኛ የግብ አስተዋጽኦ ላይ መድረስ ችሏል። ጀደን ሳንቾም። ኮል ፓልመር ለቼልሲ በአንድ የውድድር ዓመትም 38 ግቦችን ያስቆጠረ የመጀመሪያው ተጫዋች መሆን የቻለበት ነበረ። አንጌል ፖስቴኮግሉ ግን በጨዋታው ላይ ደስተኛ ያልሆኑበት አጋጣሚ እንደተፈጠረ አልሸሸጉም። ይኸውም በዳኛው አንዳንድ ውሳኔዎች ላይ ደስተኛ አይደለውም ሲሉ ተደምጠዋል። ጄሚ ካራገር ኮል ፓልመር የፕሪሚየር ሊግ ምርጥ ቡድን ውስጥ አይደለም እየተጫወተ ያለው፣ ግን ላለፉት 18 ወራት የፕሪሚየር ሊጉ ምርጥ ተጫዋች ማን ነው ካላችሁ ኮል ፓልመር ነው ብሏል። ቼልሲ በወጥነት ጨዋታዎችን ማሸነፍ የጀመረው በጥቂት ሳምንታት ውስጥ ነው። ስለሆነም ምርጥ ባልነበረው ቼልሲ ውስጥ አሁንም ምርጡ ኮል ፓልመር ነው ሲል ተደምጧል። ከኮል ፓልመር ጋር በተያያዘ ጋዜጣዊ መግለጫ ወይም ቃለምልልስ አድርጎ ነበር ከጨዋታው በኋላ። አርሰናልና ሲቲ ነጥብ ሲጥሉ ማሸነፍ እንዳለብን አውቀናል ብሏል ፓልመር። የቼልሲ ፊት መስመር ተጫዋች ኮል ፓልመር ቡድናቸውም ቶትናምን በማሸነፍ በጣም አስፈላጊ ሶስት ነጥቦችን መውሰዱን ከገለጸ በኋላ ማንቸስተር ሲቲና አርሰናል ነጥብ መጣላቸው ለእኛ እንድናሸንፍ እንድንገነዘብ አድርጎናል፣ ያደረግነውም ይህንኑ ነው ሲል ተደምጧል። ጨዋታው ከባድ እንደነበር ያስረዳው ኮል ፓልመር ከከባድ ጨዋታ ወሳኝ ነጥብ ነው ብለዋል። ጀደን ሳንቾ በበኩሉ በቡድኑ ሙሉ እምነት አለኝ ሲል የተደመጠ ሲሆን ለዚህም ቡድኑ 2-0 ሲመራ አላሳፈረኝም ብሏል። ጀደን ሳንቾ አክሎም የቼልሲ አሰልጣኝ ቡድን በሱ ላይ እምነት ሲያሳድሩ እና እንዲጫወት እድል ሲሰጡት በዚህም አመስጋኝ መሆኑን ገልጿል። ቼልሲ በአሰልጣኝ ኤንዞ ማሬስካ ስርም እየተመራ ባደረጋቸው 23 ጨዋታዎች 61ኛ ግቡ ላይ ደርሷል። እጅግ በጣም በርካታ ግቦችንም እያስመለከቱን ይገኛሉ። ጄሚ ሬድናፕ ባለፉት 2 ዓመታት ሰዎች የሚስቁበትና ትኩረት ያልሰጡት ቡድን አሁን ላይ ሳይጠበቅ አንደኛው የዋንጫ ተፎካካሪ ክለብ እንዲሆነ አድርጎታል። ለዚህም ማሬስካም ትልቁ ክብርና ምስጋና ይገባዋል ብሎ አሰልጣኙን አወድሷል። ፖል ሜርሰን የቀድሞ የአርሰናል ተጫዋች በአሁኑ ሰዓት የተቃራኒ ተጫዋቾች እንዴት ፓልመርን ማቆም እንችላለን ብለው የሚያስቡ ይመስለኛል ብለዋል። እሱ ግን የሚያዝ ተጫዋች አይደለም። የእሱ ብቃት ለቼልሲ ምርጥ ሆኖለታል ብለዋል። ፓልመር አስተዋይና ብልጥ ተጫዋች ነው። በየትኛው ጊዜ መገኘት እንዳለበት ያውቃል። ቼልሲዎች የሊጉ ሻምፒዮን ለመሆን የሚያስፈልጋቸው ቁልፍ ሰው ፓልመር ነው። ከእሱ ጋር አስደናቂ ዓመትን እንደሚያሳልፉ እርግጠኛ ነኝ ሲል ተደምጧል። ሌቪ ኮልዊል ወደ ዋንጫው አሁንም እየተጠጋን ነው። በመጀመሪያ 10 ደቂቃዎች ውስጥ ግን 2-0 መመራትን ተከትሎ ማሸነፍ ለእኛ አዳጋች ቢሆንም ነገር ግን ይህንን ማስቀረት አለብን ብሏል። እኛም ትኩረታችንን ሳናወጣ እስከ መጨረሻው ድረስ ተፋልመን ሶስት ነጥቦችን አግኝተናል። ግን በመጀመሪያ 10 ደቂቃ 2-0 መመራት ማለት ተሸነፍክ ማለት አይደለም ሲል ተደምጧል። በትላንትናው ጨዋታ ላይ የቶትናም ሆትስፐርስ ደጋፊዎች እጅግ በጣም መበሳጨታቸውን ተከትሎ ወደ ሜዳም በርካታ ቁሳቁሶችን ሲወረውሩ ነበረ። ጄሚ ካራገር ሌላ ያነሳው ነጥብ አሁን ጥሩ ተፎካካሪ ናቸው ቼልሲዎች፣ በሻምፒዮንስ ሊጉ አለመኖራቸው ጫናውን ይቀንስላቸዋል። ግን በግብ ጠባቂያቸው ሳንቼዝ እና በሁለቱ የመሃል ተከላካዮቻቸው ደስተኛ አይደለውም። ምናልባት በዋንጫ ጉዟቸው ላይ እንቅፋት የሚሆኑት እነኚህ ሶስት ተጫዋቾች ናቸው ብለዋል። ኤንዞ ማሬስካም እጅግ በጣም አስቂኝ ጋዜጣዊ መግለጫ ነው የሳቸው ደግሞ ሊቨርፑል፣ ማንቸስተር ሲቲ እና አርሰናል እንደ ኩኩሬላ ላይንሸራተቱልን ይችላሉ ብሏል። ትላንትና ማርኮ ኩኩሬላ በመጀመሪያዎቹ 10 ደቂቃዎች ለተገኙ የቶትናም ሆትስፐርስ ሁለት ግቦች ሁለቱም የእሱ ስህተቶች ነበሩ። ነገር ግን ሁለቱንም ኳስ እመታለሁ ብሎ ተንሸራቶ ይወድቃል። ቶትናሞች አገቡ የመጀመሪያውን ግብ በተለይም በዶሚኒክ ሶላንኬ፣ ሁለተኛውንም በኩሉሴቭስኪ ሲያስቆጥሩ እንዲሁ ማርክ ኩኩሬላ ተንሸራቶ ወድቆ ነበር። ከዛ በኋላ ጫማውን ወዲያው ቀይሮ ለጀደን ሳንቾ assist አደረገለትና ግብ አስቆጠሩ። ከዛ በኋላ እንደውም በማህበራዊ ትስስር ገጹ አንሸራቶ ሲጥለው የነበረውን ጫማ የቆሻሻ መጣያ ውስጥ ከቶት በማህበራዊ ትስስር ገጹ ለቆታል ራሱ ማርኮ ኩኩሬላ። ኤንዞ ማሬስካም ሊቨርፑል፣ ሲቲ እና አርሰናል እንደ ኩኩሬላ አይንሸራተቱልንም፣ ደግመዋል። አሁንም ከእነሱ ጋር ለመፎካከር አቅሙ የለንም፣ ገና ነን ብለዋል። ቼልሲ ትላንት ማሸነፉን ተከትሎ እንግዲህ ያሸነፈበት መንገድ ከትልቅ ክለቦች ጋር በተያያዘ መልእክት ነው ብሏል። ሃሪ ዋርድስም ኮል ፓልመር ሁለተኛዋን ፍጹም ቅጣት ምት በፓኒካ ነበረ ማስቆጠር የቻለው፣ chip አድርጎ ማለት ነው። እናም ግብ ጠባቂው ለመውደቅ 100% ዝግጁ እንደሆነ ስላወኩኝ ነው በዛ መንገድ የመታሁት ሲል ተደምጧል። በአጠቃላይ 50 የፕሪሚየር ሊግ የግብ አስተዋጽኦ ላይ ለመድረስ አራተኛው ተጫዋች ሆኗል ፓልመር። የሚበለጠው ሃላንድ 39 ጨዋታ፣ ከዛ በኋላ አንድሬ ኮል የቀድሞ የኒውካስል ዩናይትድ ተጫዋች 43 ጨዋታ ፈጀበት። ሞሐመድ ሳላህ ለሊቨርፑል 46 ጨዋታ ፈጀበት 50 የግብ አስተዋጽኦ ላይ ለመድረስ። ከዛ አራተኛው ተጫዋች ኮል ፓልመር መሆን ችሏል። ይሄንን ሲያደርግ ማለት ነው። በአጠቃላይ በዚህ ጨዋታ ላይ በቼልሲ በኩል እጅግ በጣም አስደናቂ ብቃቱን ያሳየን ኮል ፓልመር የጨዋታውም ኮከብ ተብሎ መመረጥ ችሏል። አራት ተከታታይ ጨዋታ ላይ እንግዲህ ተሸንፏል። የቶትናም ሆትስፐርስ ቡድን 0 ድል ነው ያለው ወይም በአቻ ውጤት ያጠናቀቃቸው በእርግጥ ሁለት ጨዋታዎች አሉ። ሁለቱን አሸንፎ ሁለት በአቻ ውጤት ያጠናቋል። ሶስት ጨዋታዎችን ሽንፈት፣ አንድ ጨዋታ አቻ፣ አንድ ጨዋታ ድል ደግሞ ካለፉት አጠቃላይ አምስት ጨዋታዎች ነው በፕሪሚየር ሊጉ። የአንጌል ፖስቴኮግሉ ቡድን ከዋንጫ ፉክክሩ ቀስ በቀስ እየወጣ ያለ ይመስላል። ኮል ፓልመር ግብ ካስቆጠረ በኋላ ክርስቲያኖ ሮናልዶ ባርሴሎና ላይ ግብ አስቆጥሮ ለደጋፊው ተረጋጉ ያለበትንም የደስታ አገላለጽ ትላንትና ሲጠቀም ተመለከትነው። ከቼልሲና ቶትናም ሆትስፐርስ ጨዋታ ወጣ እንበልና ወደ መርሲሳይዱ ክለብ ሊቨርፑል ደግሞ እናቅና። ሊቨርፑል ቤት ሰበር መረጃ አለ። ይኸውም ግብፃዊ የፊት መስመር ተጫዋች ሞሐመድ ሳላህ ከሊቨርፑል አዲስ የውል ማራዘሚያ ጥያቄ በይፋ ቀርቦለታል። ትላንትና ሊቨርፑል አሁን ላይ ሞሐመድ ሳላህን በክለባቸው ለማቆየት የሚያደርጉት ንግግር መቀጠላቸው ሲገለጽ፣ በተጨማሪም ሊቨርፑል ለተከላካይ ስፍራ ተጫዋች ቨርጅል ቫንዳይክ እና ትሬንት አሌክሳንደር አርኖልድ ኮንትራት አቅርበዋል። በስተመጨረሻም ከሶስቱ ጋር ሲደረግ የነበረው ድርድር አንድ ምዕራፍ ተሻግሯል። ይኸውም በይፋ የኮንትራት ማራዘም ጥያቄ ሊቨርፑል አቅርቧል ለተጫዋቾቹ ማለት ነው። ግን እስካሁን መረጃው ይፋ እንዳይደረግ የተደረገው ውድ ቤተሰቦቻችን ለሳላም ለቫንዳይክም ለትሬንት አሌክሳንደር አርኖልድም ሊቨርፑል ምን ያህል ዓመታትን እንዲቆዩ የኮንትራት ጥያቄ ምን ያህል ደሞዝን አቀረበ በሚለው ጉዳይ ላይ ግን ከሊቨርፑል አሁንም መረጃ ሊገኝ አልቻለም። ትላንትና ሰበሩ መረጃ ግን በይፋ ለሙሐመድ ሳላ ኮንትራትን አራዝም የሚለው ጥያቄ ጠረጴዛው ላይ ቀርቦለታል። በአሰልጣኝ አርኔ ስሎት ስር የሚመራው ሊቨርፑል የሶስቱን ተጫዋቾች ውል ለማራዘም ጥረት በማድረግ ላይ ይገኛሉ። ሶስቱም ተጫዋቾች በውድድር ዓመቱ መጨረሻ ክለቡን በነፃ መልቀቅ ይችላሉ ኮንትራት ካላደሱ። የትሬንት አሌክሳንደር አርኖልድ ማረፊያ ሪያል ማድሪድ፣ የሳላህ ማረፊያ ደግሞ እንደ ፓሪሰን ጀርሜን ያሉ ክለቦች ይሆናሉ ተብሎ በስፋት ሲነገር ነበር ኮንትራታቸውን ካላራዘሙ። አሁን ግን ተጫዋቾቹ ራሳቸው በተለይም ቫንዳይክ 100% በክለቡ መቆየት ይፈልጋል። ሳላህም ኮንትራቱ የሚፈልገው እስከቀረበለት ድረስ ለመቆየት በሳላ በኩል ከፍተኛ የሆነ ፍላጎት አለ። ግልጽ ያልሆነው የአርኖልድ ነው። ለማንኛውም አዲሱ መረጃ በሊቨርፑል ቤት የሳላ ኮንትራት መቅረብ ነው። መርሲሳይድ ደርቢ ጨዋታ በዚህ ሳምንት ተሰርዟል።
ሊቨርፑል ያው የደረጃ ሰንጠረዡ ላይ ምንም አይነት ለውጥ አያመጣበትም፣ በሰፊ ነጥብ ልዩነት ሲመራው ስለነበረ አሁን ቼልሲ ብቻ በ4 ነጥብ አድርጎበታል። ቀጣይ የሚያሸንፍ ከሆነ ነጥቡን ከዚህ ከፍ ማድረግ ይችላል፣ ወደ 7 ነጥብ ማራቅ ይችላል ሊቨርፑል። የመርሲሳይድ ጨዋታ ላይ አንደኛው በቅጣት ያልፈው የነበረው አሌክስ ማካሊስተር እንደነበረ ይታወቃል። ስለሆነም የመርሲሳይድ ጨዋታ መሰረዙን ተከትሎ የአሌክስ ማካሊስተር የጨዋታ ቅጣት በቀጣይ ሊቨርፑል ከፉልሃም ጋር በሚያደርገው ጨዋታ ላይ እንደሚሆን ይፋ ተደርጓል። ስለሆነም የመርሲሳይድ ደርቢ ጨዋታ ላይ ቅጣቱን ጨርሶ ይገኛል ማለት ነው። ከሊቨርፑል ዝውውር ጋር በተያያዘ ሊቨርፑሎች በቀጣይ በረጅም ጊዜ አንዲ ሮበርትሰንን መተካት ይፈልጋሉ። አንዲ ሮበርትሰንን ለመተካት አንቶኒ ሮቢንሰን እና ሚሎ ኬርኬዝ አሁንም በዋነኝነት በሊቨርፑል የተጫዋቾች ዝውውር ዝርዝር ውስጥ የተያዙ ተጫዋቾች ናቸው። አንዲ ሮቢንሰን በፉልሃም ቤት በጣም አስደናቂ ጊዜ ነው። ሚሎ ኬርኬዝ ደግሞ በበርንማውዝ ቤት አስደናቂ ጊዜን እያሳለፉ ነው። በእርግጥ ከነኚህ ተጫዋቾች ጋር በተያያዘ ሌላኛው የማንቸስተር ከተማ ክለብ ማንቸስተር ዩናይትድ ፈላጊ እንደሆነም ይታወቃል። ከማንቸስተር ዩናይትድ ጋር በተያያዘ ፖርቹጋል የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች ሉዊስ ናኒ አልሜዳ ዳኩና በ38 ዓመቱ ጫማውን ትላንት ሰቅሏል። ሉዊስ ናኒ 19 ዓመታትን በዘለቀ የእግር ኳስ ሕይወቱ 17 የተለያዩ ዋንጫዎችን አሳክቷል። ሉዊስ ናኒ በእግር ኳስ ሕይወቱ በርካታ ዋንጫዎችን ያነሳው ከማንቸስተር ዩናይትድ ጋር ነው። አራት የፕሪሚየር ሊግ ዋንጫ፣ ሊግ ካፕ፣ ኮሚኒቲ ሽልድን አሳክቷል አራት ጊዜ። አንድ ጊዜ ደግሞ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ዋንጫ እንዲሁም ሌሎች በርካታ ክብሮችን አሳክቷል። የእግር ኳስ ሕይወቱን አብዛኛውን ጊዜ ግን በስኬት ያሳለፈው በማንቸስተር ዩናይትድ ነበረ። በተለይም ክርስቲያኖ ሮናልዶ ክለቡን ከለቀቀም በኋላ በማንቸስተር ዩናይትድ ቤት ውስጥ ቁልፉ ተጫዋች የነበረው ሉዊስ ናኒ እንደነበረ የማይዘነጋም። በቅርቡ ደግሞ የመቻልን የምስረታ ዓመት በዓል ለማክበር በመዲናችን አዲስ አበባ ተገኝቶም እንደነበረ የሚዘነጋ አይደለም። ሉዊስ ናኒ በትላንትናው ዕለት በይፋ ከእግር ኳስ ዓለም ራሱን አግልሏል። የማንቸስተር ዩናይትድ ደጋፊዎች ግን ከሉዊስ ናኒ አልሜዳ ዳኩና ጋር በተያያዘ የማትረሱት ነገር ምንድን ነው? በርካቶች ቶትናም ሆትስፐርስ እና ቼልሲ ላይ ያስቆጠራቸው ከፍጹም ቅጣት ምት ሳጥን ውጭ ያስቆጠራቸውን ግቦች ያነሳሉ። ቀሪዎች ግብ ካስቆጠረ በኋላ ደስታውን የሚገልጽበትን መንገድ ያነሳሉ። እንዲሁም ገሚሶች ደግሞ ዌይን ማርክ ሩኒ acrobatic በሆነ መንገድ ሲቲ ላይ ያስቆጠራትን ግብ assist ያደረገው እሱ ነበረ፣ በዛም ያስታውሱታል። እናንተ ግን ሉዊስ ናኒን በምን ታስታውሱታላችሁ? የዩናይትድ ደጋፊዎች ሀሳባችሁን አጋሩን። ማንቸስተር ዩናይትድ ቤት ትላንትና አነጋጋሪውን ዜና ምሽት በነበረን ስፖርት ዜናችን አድርሰናችሁ ነበረ። የኦማር ቤራዳን ያልተጠበቀ የ5 ወራት ቆይታ በኋላ ስንብት። ታዲያ በማንቸስተር ዩናይትድ ቤት ለሳቸውም ስንብት ምክንያት የሆነው ኤሪክ ቴንሃግ መሆኑን ቀደም ባለው የስፖርት መረጃችን በስፋት አድርሰናችሁ ነበረ። የምሽት የስፖርት ዜናችን ላይ በርከት ያሉ ሰበር መረጃዎችን በዚሁ አጋጣሚ ታገኛላችሁ። ታዲያ ኦማር ቤራዳ እንደዚሁም እነ ዳን አሽዊዝ በማንቸስተር ዩናይትድ ቤት ከመጡ በኋላ በርካታ ቤቶች ሲጠበቁ የመጀመሪያው ሰው ዳን አሽዊዝ ስንብት ገጠማቸው። ከዚህ ጋር በተያያዘ ዳን አሽዊዝ ከ5 ወራት ቆይታ በኋላም ከማንቸስተር ዩናይትድ መልቀቅን በተመለከተ የእሳቸውን ቦታ ለመተካት በርካታ ስሞች እየተነሱ ይገኛሉ። የአትሌቲኮ ማድሪዱ sporting director እና የጣሊያን businessman አንድሪያ ቤራዳን ለመተካት እንግዲህ ዳን አሽዌዝን ለመተካት በዋነኝነት ተይዟል። አንድሪያ ቤራታም በዋነኝነት እጩ ይሁን እንጂ በርካቶች ግን ይህ ሰው ወደ ዩናይትድ እንዲመጣ አይፈልግም እየተባሉ ነው። በርካታ ነጥቦችን አንስቷል። በማንቸስተር ዩናይትድ ውስጥ አብዮቱን ለማስቀጠል ትክክለኛው ሰው አንድሪያ ቤራታ አይሆንም ዳን አሽዌዝን ለመተካት የሚሉ መረጃዎች ቢወጡም ዲማርዚዮ ግን እጩ ሆኖ ተይዟል ተብሏል። ኤሪክ ቴንሃግ በክረምት ማንቸስተር ሲቲን ካሸነፉ በኋላ ለስንብት በራትክሊፍ ስር ተይዘው ነበረ። ነገር ግን ዳን አሽዌዝ ከቴንሃግ ጋር በመቀጠል ምርጫ አድርገው በማንቸስተር ዩናይትድ እንዲቆይ አድርገውት ነበረ። በኋላም ላይ ሰር ጂም ራትክሊፍ ይህንን ውሳኔ እንደ ሽንፈትም ቆጥረውታል። በማንቸስተር ዩናይትድ ለመጣው ቀውስም ምክንያት አድርገው ይዘውታል። ኤሪክ ቴንሃግን መቆየትና ለዚህ ውሳኔ ከጀርባ የነበሩት ሰው ዳን አሽዌዝ ለስንብት ምክንያት ሆኗል። 10 ሚሊዮን ፓውንድ በላይ ካሳ ተከፍሎባቸዋል እሳቸው ወደ ማንቸስተር ዩናይትድ እንዲመጡ ለኒውካስል ዩናይትድ። ታዲያ ይህንንም ተከትሎ በትላንትናው ለሰር ዴቭ ብሬስፎርድ፣ ኦማር ቤራዳ እና ጄሰን ዊልኮክስ ለማንቸስተር ዩናይትድ ተጫዋቾች staff አባላት በካሪንግተን ተገኝተው ነበረ። ይኸውም በማንቸስተር ዩናይትድ የተካሄደውን ለውጥ አስመልክቶ ምክንያቱን ለዚሁም አስፈላጊነቱን ለተጫዋቾቹና በአጠቃላይ ለአሰልጣኝ staff አባላት ጭምር መግለጫ ሰጥተውበታል። እጅግ በጣም አነጋጋሪው ይቅርታ አሌሃንድሮ ጋርናቾ ነው። በኤፕሪል ወር ላይ ካስታወሳችሁ ቀንደኛ የማንቸስተር ዩናይትድ ደጋፊ ማርክ ጎልድብሪጅ ከኤሪክ ቴንሃግ ጋር በተያያዘ በተለይም ለምን ቀይሮ እንዳስወጣው አሌሃንድሮ ጋርናቾን ትችት ሲያቀርብ ወዲያው ነበር ሄዶ ይህንን ማህበራዊ ትስስር ገጽ ላይ ሄዶ like ያደረገው ጋርናቾ። ከዛ መልሶ አጠፋው። ከዛ በ September ወር ላይ ደግሞ አሌሃንድሮ ጋርናቾ ያደረገው like ፋብሪዚዮ ሮማኖ ክርስቲያኖ ሮናልዶ ኤሪክ ቴንሃግን የተቸበትን ጽሁፍ ድጋሜ ለጥፎት ነበረ።
እናም ይሄ ሰው አሁንም ዩናይትድን ያሰለጥናል ብሎ የተቸበትን ልጥፍ ሄዶ like አድርጎት ነበረ። ከዛ በ December ወር ላይ ደግሞ አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላ ማለት ነው በኖቲንግሃም ፎረስት ሲሸነፉ መዝለል ያልቻለው ሊሳንድሮ ማርቲኔዝ በመዝለል ተበልጦ ነበረ ግቡ የተቆጠረበትና ይህንንም ልጥፍ ሄዶ like አድርጎት በጣም መነጋገር ይሆናል። ሶስት ተከታታይ ወር ላይ ይህንን አደረገ አሌሃንድሮ ጋርናቾ። በኋላም እሱ ይቅርታ ጠይቋል። ለእያንዳንዱ like ኡ ነው ይቅርታ የጠየቀው። ግን አንዳንድ ጊዜ በእግር ኳስ ውስጥ እንደዚህ አይነት ነገሮች ያጋጥማሉ፣ ለቀልድ ብዬ ያደረግኳቸው ነገሮች ናቸው ብሏል አሌሃንድሮ ጋርናቾ። በርካቶች ግን ቡድኑ ላይ በሚደረጉ ማህበራዊ ትስስር ስላቆች ላይ ለምን ይህንን ያደርጋል በሚል ትችት እያቀረቡበት ይገኛሉ። አሌሃንድሮ ጋርናቾ ላይ በእንግሊዝ ፕሪሚየር ሊግ 15ኛ ሳምንት መርሃ ግብር ክራቨን ኮቴጅ ላይ ሄደው አርሰናል በንፋሱ ምክንያት ባይሆንም ግን ነጥብ ጥሏል። በንፋሱ ምክንያት አርሰናል የቆሙ ኳሶችን መጠቀም ይቸገራል ቢባልም ትላንትናም ግን ከማዕዘን ምት የመጣች ኳስ ነበረች አቻ ያደረገችው። በፉልሃምና በአርሰናል መካከል ጨዋታው 1-1 ሲጠናቀቅ ሄሚኔዝ ለፉልሃም እንደዚሁም ዊሊያም ሳሌባ ደግሞ ለአርሰናል ግብ አስቆጥሯል። አርሰናል በሁሉም ውድድሮች ያለፉትና አራት ተከታታይ ጨዋታ ላይ የማዕዘን ምት ግብ አስቆጠረ። ዩናይትድን 2-0 ሲያሸንፍ ከፉልሃም ጋር አቻ ሲለያይ የማዕዘን ምት ግቦች ነበሩ። ታዲያ አርሰናል ነጥቡን 29 ያደርሷል። አሁን ማርቲን ኦዴጋርድ ቡድኑን በአምበልነት እየመራ 100ኛ ጨዋታውን ሲያደርግ አለማሸነፋቸው ግን እጅግ በጣም እንዳበሳጨው ተናግሯል። ከጨዋታው በኋላ አሰልጣኝ ማይክል አርቴታም፣ የመድፈኞቹ ዋና አሰልጣኝ ማይክል አርቴታም ፉልሃም በዚህ ጨዋታም የአርሰናልን የጨዋታ ካደረጋቸው ሌሎች ጨዋታዎች የተለየ ጨዋታ ይዞ መቅረቡን ገልጸዋል። ቡድናቸው ሜዳ ላይ ሁሉንም ነገር ለማድረግ መሞከሩን የገለጹት አሰልጣኝ ማይክል አርቴታ ምንም በማያጠያይቅና በማያሻማ ሁኔታ ጨዋታውን ማሸነፍ ይገባን ነበር ብለዋል። ስለ ተጋጣሚያቸው ፉልሃም ያነሱት አሰልጣኙ እነሱ ብዙውን ጊዜ ከኛ ጋር ካደረጉት ጨዋታም የተለየው ነው አሁን የገጠሙን ብለዋል። አንድ ሙከራ አድርገውብን ነው ግብ ያስቆጠሩት፣ ይሄም በጣም ያበሳጫል ብለዋል። ኦዴጋርድ ስለ ሲቲ እና እንደዚሁም ሊቨርፑል አለመጫወት ተከትሎ ተጠይቆ ነበረ። የሌሎች ቡድኖች ሁኔታ ለእኛ ምንም አይጠቅመንም፣ እኛን የሚጠቅመን አንድና አንድ ነገር የራሳችንን የቤት ስራ በጊዜ መስራት ነው ብለዋል። በዘንድሮ የውድድር ዓመት አምስተኛ የአቻ ውጤቱን አስመዝግቧል። ከ15 ነጥቦች ማግኘት የነበረበትን ማለት ነው። አርሰናል በርከት ያለውን ጥሏል ነጥብና ከዛም በተጨማሪ ከ15 ጨዋታ ሰባቱንም ነጥብ የጣለበት ጨዋታ ሆኖ ተመዝግቧል ለአርሰናል። የቀድሞ የግብፅ ብሔራዊ ቡድን ተጫዋችና አሁን የቢን ስፖርት ተንታኙ መሐመድ አቡ ታሪካም አርሰናል ትክክለኛ አጥቂ ቢኖረው ኖሮ ፉልሃምን በደንብ አሳምኖ ማሸነፍ ይችል ነበር። ለአርሰናል ነጥብ መጣል ምክንያቱ አሁንም ትክክለኛ 9 ቁጥር አለመኖሩ ነው ብሏል። ፖል ሜርሰን በእግር ኳስ ረገድ ማርቲኔሊ የሰራው ወንጀል ነው ብሏል። ከጨዋታ ውጭ መሆኑን አልነበረበትም። ያንን ረጅም መስመር ቢመለከት ኖሮ ከጨዋታ ውጭ አይኖርም። ትላንትና አርሰናል ነጥብ ለመጣሉ ወንጀል የሰራው ተቀይሮ ወደ ሜዳ የገባው ማርቲኔሊ ነው ብሎ ተችቶታል። በቀጣይ አርሰናል ከ11ዱ የፕሪሚየር ሊግ ጨዋታ አራቱን ብቻ ነው ከሜዳ ውጭ የሚያደርገው። ሰባት ጨዋታዎችን ኤምሬትስ ያደርጋል። በአንጻሩ ሊቨርፑል ደግሞ ከ11ዱ ሰባቱን ከሜዳ ውጭ ያደርጋል፣ የኤቨርተንን ጨዋታ ጨምሮ ማለት ነው። አርሰናል ይህንን ጥሩ አጋጣሚ እንዴት ይጠቀመዋል የሚለው በቀጣይ የሚጠበቅ ነው የሚሆነው። የአጥቂ ችግር ያለበት አርሰናል በዘንድሮ የውድድር ዓመት ከፍተኛ ግብ አስቆጣሪውም ካይ ሃቨርትዝ ነው። ከዛ ቡካዮ ሳካ፣ ከዛ ብዙ እድል የማይሰጠው ነዋሪ፣ ቀጥሎ አራተኛ የምናገኘው ጋብርኤል ማጋሌሽን ነው ተከላካዩን። አርሰናል በቀጣይም ምናልባትም ወደ ድል የሚመለስበት ጨዋታን ኤምሬትስ ስቴዲየም ላይ ከሞናኮ ጋር በአውሮፓ ሻምፒዮንስ ሊግ ሮብ በኢትዮጵያን አቆጣጠር ምሽት 5 ሰዓት ላይ የሚያደርጉ ይሆናል። ከአርሰናል ጋር በተያያዘ ግን ትላንትና እንስቶቹ በሰፊ ግብ ልዩነት አሸንፈዋል። ትላንትና በፕሪሚየር ሊጉ በሴቶች አስቶን ቪላን የገጠሙት አርሰናሎች 4-0 ሲያሸንፉ በነፃ ያገኟት አሊሲያ ሩሶ በጨዋታ ሁለት ግቦችን በማስቆጠር አስደናቂ ተጫዋች መሆኗን ስትቀጥል ቤዝ ሚዲያም ቀሪዋን ግብ አስቆጥራለች። የአርሰናል የሴቶች ቡድን በሊጉ የሴቶች ቡድን በጎል ክፍያ በልጦ ሶስተኛ ደረጃ ላይ መቀመጥ ችለዋል። አሁን በተወዳጁ የእንግሊዝ ፕሪሚየር ሊግ ሊቨርፑል በዚህ ሳምንት ጨዋታ ባያደርግም አንድ ቀሪ ጨዋታ ይዞ ፕሪሚየር ሊጉን በ35 ነጥቦች ይመራል። ቼልሲ በ15 ሙሉ ጨዋታ አድርጎ ሁለተኛ ደረጃ ላይ ተቀምጧል በ31 ነጥብ። አርሰናል በ29 ነጥብ ሶስተኛ፣ ማንቸስተር ሲቲ በ27 ነጥብ አራተኛ ደረጃ ላይ ሲቀመጥ ኖቲንግሃም ፎረስት በ25 ነጥብ አምስተኛ ደረጃ ላይ ተቀምጧል። ትልቆቹን ክለቦች ካነሳን ቶትናም በ20 ነጥብ 11ኛ፣ ማንቸስተር ዩናይትድ በ19 ነጥብ 13ኛ ደረጃ ላይ እንደዚሁ መቀመጥ ችለዋል። በጨዋታ ረገድ ዛሬ በኢትዮጵያ ፕሪምየር ሊግ ባህር ዳር ከተማ ከቅዱስ ጊዮርጊስ፣ ሀዲያ ሆሳዕና ከሲዳማ ቡና ጨዋታቸውን ሲያደርጉ፣ በአውሮፓ መድረክ ዌስትሃም ዩናይትድ ከወልቭስ በፕሪሚየር ሊግ በ15ኛ ሳምንት፣ በ16ኛ ሳምንት በስፔን ላሊጋ ሄታፌ ከኢስፓኞል፣ በጣሊያን ሴሪያ በ15ኛ ሳምንት ሞንዛ ከዩዲኔዜ የሚያደርጓቸው ጨዋታዎች ሲጠበቁ፣ በሳምንቱ አጋማሽ የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሊግ እና ኮንፈረንስ ሊግ ጨዋታዎችም እንደዚሁ ቀጥለው የሚካሄዱ ይሆናሉ። ከቃል ስፖርት የዩቱብ ገጻችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችን ብትሰሙልን ብለን የመራረጥንላችሁ ስፖርታዊ መረጃዎች እነኚህ ናቸው። የሳምንቱ የመጀመሪያ ቀን ሰኞ ላይ እንገኛለን። ሳምንታችሁ እንዴት ተጠናቀቀ ብለን ጀምረን የተለያዩ ስፖርታዊ መረጃዎችን እናስደመጥናችሁ። ከወደዳችሁት like አድርጋችሁ አበረታቱን። ይጨመር ይቀነስ የምትሉትን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። ቤተሰብ መሆን ካሻችሁ ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳይረሳ። ከቃል ስፖርት የዩቲዩብ ገጻችን ለዚህ ሰዓት ያሰናዳንላችሁ ስፖርታዊ መረጃችን ይሄ ነበር። ሰኞ የአማረ ቀን እንዲሆንላችሁ ተመኘን። ሰናይ ጊዜ።